ዩቲዩብ ካስተዋወቀን ቅመሟ ከምትያት፣ ፈንዲሻዬ ከምትያት፣ ዜዷዬ ትንሿ የኔ ፈንዲሻ የኔ ቅመም ከምትያት እህትሽ፣ በቃ አንቺ እንደምትይኝ አለ አይደለ እህትሽ መልካም ነገር እመኝልሻለሁ። እሙ አዙዝዬ ዛሬ መልካም ጉዞ ልልሽ እወዳለሁኝ። የእሙ አዙዝዬ በረራ ዛሬ ሐሙስ ቀን 11፣ በእንግሊዘኛ አቆጣጠር ቀን 11 ነው። ዛሬ ከብዙ አመታት በኋላ፣ ከስደት ህይወት በኋላ ወደ ሀገርሽ ልትገቢ ነው። ለሀገርሽ አብቃሽ፣ በሰላም በፍቅር የምትኖር ያድርግሽ። ስለይሽ በእንባ። በመጀመሪያ ስለ እሙ አብዱልአዚዝ የት እንዴት ተዋወቅንና ሁሉን ነገር እነግራችኋለሁ። እናንተ subscribe፣ like በማድረግ እውነተኛ ጓደኛና እውነተኛ ሰው ወደ ህይወታችን እንዲመጣ ከልባችን ዱዓ እያደረግን እንቀጥል። ከእሙ አብዱልአዚዝ ጋር የተዋወቅነው ይሄው ዩቲዩብ ነው ያስተዋወቀን። ዩቲዩብ እንደከፈትኩኝ አካባቢ ስለ ዩቲዩብ አሰራር ምንም ነገር ሳላውቅ በፊት በመጀመሪያ በከፈትኩኝ ቀን አካባቢ ነበር የተዋወቅኳት። ብዙም አልቆየሁም ነበር። ታዲያ live ላይ አንደኛችን live ላይ ሆነን እቤቴ ሂጂ ልሂድ፣ subscribe እንደራረግ፣ አብረን እንደግ እያልን በፊት ጊዜ እንዳሁኑ መሰዳደብ ሳይኖር፣ እንዳሁኑ መጠላላት ሳይኖር፣ እንዳሁኑ ስም መጠፋፋት ሳይኖር፣ እንዳሁኑ የውሸት ቪዲዮዎችን መስራት ሳይኖር በፊት ነው ከሙዬ ጋር የተዋወቅነው። ማለትም 3 አመታት በፊት ማለት ነው። 3 አመት ቀላል እንዳይመስላችሁ። ምክንያቱም በአመት ውስጥ የሚጣላ ሰው አለ፣ በወራት ውስጥ የሚጣላ ሰው አለ። በእርግጥ በሚዲያ በ social media ተገናኝተን ጓደኛ ሆነው የማንቀጥል ሰዎች ብዙዎች ነን። ግን ደግሞ ከሙ አብዱል አዚዝዬ ጋራ ዩቲዩብ አስተዋውቀን እቤቷ ሁሉ ሂደን እስከ መስተናገድ በአካል እስከ መተዋወቅ በቅተናል። ታዲያ ሙአዙዝዬ ምን አይነት ሴት እንደሆነች ልንገራችሁ። በመጀመሪያ ዩቲዩብ ላይ ሂጂ ልሂድ በሚለው ነው የተዋወቅነው። ከመጀመሪያው ልንገራችሁ ብዬ ነው። ቤተሰብ ተደራረግን፣ subscribe ተደራረግን። ከዛም በኋላ ብዙ ስራዎችን አብረን እሙ አብዱልአዚዝ እንዲሁም ደግሞ አሙ እነ ሉሉ ሀበሻዊት፣ ሉሉ ሀበሻዊት አሁን ላይ ኢትዮጵያ ገብታለች። በጣም ብዙ ልጆች ነበር። ድሮ ፍቅር ነበር። እውነቴን ነው የምላችሁ። እኔ ትብሽ አንተ ትብስ ተባብለን፣ እኔ ትብሽ አንቺ ትብሽ ወንዶች ስለሌሉ ተባብለን ነበር የምንሰራው ዩቲዩብን ማለት ነው። ከ3 አመት በፊት ድሮ አልሽው እንደዚህ ድዬ አትበሉኝ። አዎ ድሮ እለዋለሁ። ምክንያቱም በጣም ፍቅር ነበር። አሁን ላይ ፍቅር የለም ውዶቼ። እና እማዙዝዬ ጋራ ተዋወቅን። በዩቲዩብ ቤተሰብ ከተደራረግን በኋላ እኔና አሞዬን ወደ ቤቷ ጋበዘችን። በአካል እንግዲህ ዩቲዩብ አስተዋውቆን በአካል እቤቷ ሂደናል። እቤቷም ስንሄድ የኔ ደርባባ፣ የኔ መልካም ሴት፣ ትልቅ ሰው፣ ውብ፣ የኔ ባለሙያ አርጋ ተቀበለችን። እቤቷም አስተናገደችን በፍቅር። አጭር ፕሮግራም እና አጭር ሰዓት ቢሆንም በቤቷ ያሳለፍነው ግን ደግሞ መልሼ ወደ ቤቴ መምጣት እስከማልፈልግ ድረስ ነበር ደስተኛ የሆንኩት በሰዓቱ ማለት ነው። እውነቴን ነው የምላችሁ ያለምንም ማካበድ በጣም ምርጥ ሴትና ደርባባ ሴት፣ አቀባበሏ ለራሱ ደስ ይላል። ልክ እኛ ደራጩን ወተን እኔና አሞ ነበር። አሞ ቲዩብን ታውቋታላችኋ፣ የማያውቃት የለም መቼም። አሞ ቲዩብም ያው ስራዋ ሀሪፍ ነው። እንደኛ ፍትፈት አሰራም፣ ስለ ድኗ ነው የምታስተምረው። ጠንካራ ጎበዝ ጀግና ሴት ናት። ስታነብም ማሻአላህ ጎበዝ ሴት ናት። አሞዬም እኔና አሞዬ ነበር ወደ አብዱል አዚዝ ቤት ሄድነው። በቃ ዳራጩን ወተን ያው የሳውዲን ቤት ታውቁታላችሁ፣ ኢማራ ነው የምንኖርበት። ልክ በር ላይ በሯን ከፍታ በር ላይ ቆማ ስትጠብቀን የኔ ድንቡሽቡሽ የኔ ደርባባ እኔ እንጃ የምር ምን ልበላችሁ የሆነ እናቴን ፊት ለፊት ያየኋት ታላቅ እህቴን ፊት ለፊት ያየኋት ነው የመሰለኝ። የሆነ ከውስጣችሁ ደስ የሚላችሁ ነገር አለ። ለብዙ ዓመት ተለያይታችሁት የሆነ ሰዓት ላይ ስታገኙት ሩጣችሁ ሄዳችሁ እቅፍ እንደምታደርጉት አይነት ሰው አለ አይደለ? ልክ እንደዛ ነበር የመሰለኝ። በቃ ሄድኩኝና እኔ ነበርኩኝ ከፊት ያለሁት፣ ከአሞዬ ፊት ያለሁት እኔ ነበርኩኝ። መቼም ዝም ብዬ መሮጥ ነው ስራዬ። እና ሄጄ ልክ በአካል እንደምንተዋወቅ ሰው ነበር እቅፍ ያደረግኳት ማለት ነው። ከዛም ቤቷ ገባን። ደስ የሚል መስተንግዷን አስተናገደችን። በቃ አይደለ ደስ የሚል ፕሮግራም አሳለፍን። አጭር ፕሮግራም ብትሆንም በጣም ደስ በሚል ሁኔታ አሳልፈን ወደ ቤታችን ተመልሰናል።
እንግዲህ ይሄ የሆነው በዩቲዩብ ተዋውቀን ነው። እና ብዙ ጊዜዎችንም ያው ዩቲዩብ ላይ እኔም ብዙ አይደለሁኝ፣ አንድ ቀን ቪዲዮ ስለቅ አንድ ቀን ስሰራ ነው። እሙዬም ያው ብዙ አይመቻችላትም ከስራ ከልጆች ጋር ከስራ ጋር ምናምን ስለሆነ ነው እንጂ ዩቲዩቧን subscribe አድርጓት ሁላችሁም። የምር በጣም ጥሩ ሴት፣ እኔ እንጃ አይገልጻትም። ጥሩ ጓደኛ ብታደርጓት መልካም ጓደኛ መሆን የምትችል፣ እንዲሁም አንዳንድ ጊዜ ልክ እኔን እንደ ታናሽ እህቷ ነው የምታየኝና የሆነ ጥፋት ሳጠፋ ወይ በ social media በምሰራቸው ቪዲዮዎች ወይ አለ አይደለ አለባበሴ ምናምን እንደዚህ አንዳንድ ጊዜ ግልጥጥ ብዬ እመጣለሁ እና ዜድዬ ለምንድን ነው እንደዚህ የምትሆኝው? ተሰተሪ፣ በደንብ ልበሺ እና እንደዚህ አትሆኝብኝ፣ ተስተካከይ ምናምን አለ አይደለ እንደዛ ብሎ የሚመክር ሰው በነገራችን ላይ የራሴ ብሎ የሚያስብ ሰው ነው እንጂ ዛሬ ላይ እንኳን አይደለም በዩቲዩብ ቻናል የተዋወቃችሁት ጓደኛ ቀርቶ ቤተሰብ እንኳ የተወለዳችሁ ቤተሰብ እንኳ ሌላ ሰው ሲያማችሁ አብሮ ተጨምሮ የሚያማ ነው። Group ከፍቶ እናንተን የሚያማ ነው። ኦ እሷማ እንደዚህ ሆና ፀጉሯን ገልጣ ምን ብላ እንደዚህ ደረቷን ገልጣ ምናምን ይሏቸዋል ሌሎች ሰዎች። እሙዬ ግን እንደ ሌሎች ሰዎች አይደለችም። በውስጥ ደውላ ዜድዬ፣ የኔ ቅመም፣ የኔ ትንሿ እንደዚህ አትሁኝ እሺ፣ በደንብ ልበሽና ነይ ቶሎ በቃ አለ አይደለ ምንም ሆን ምንም አለባበሽን አስተካክሊ አደራ እንዳትገላለጪ ምናምን ብላ በቃ ጥሩ ምክር ትመክረኛለች። የሚገርማችሁ ነገር የኔ ቤተሰብ ያልኳቸው ሰዎች፣ የኔ የቅርብ ጓደኛ ያልኳቸው ሰዎች እንኳ በውስጥ ደውለው አንድ ሰው እንደዚህ አታርጊ ያለኝ የለም። ማለትም ለምን አልመከሩኝም ወይ ደግሞ ለምን እንደዚህ አታርጊ አላሉኝም እያልኩ ሳይሆን እኔ ራሴ ትልቅ ሰው ነኝ፣ ትንሽ አይደለሁም። ራሴ የማደርገውን አውቃለሁ። በእርግጥ ግን ደግሞ የሆነ የኔ ያላችሁ ሰው መልካም ሰው ከሆነ እኔ ወደ ስህተት እየተሳሳትኩኝ እንደሆነ የተሰማው ሰው ብቻ ነው ደውሎ ሊጠይቃችሁ የሚችለው እንጂ እኔ በ social media ላይ ምንም ስህተቶች ነገሮች ሰው ጋር ብጣላ፣ ከሰው ጋር ብመላለስ፣ ከሰው ጋር ብነጋገር፣ ምንም ነገር ባደርግ እንደዚህ አደረገች እንደዚህ እያደረገች ምናምን ይላችኋል እንጂ የኔ ያላላችሁ ሰው፣ ለእናንተ ጣጣ የሌለው ሰው፣ ምንም የማያስብላችሁ ሰው በውስጥ ደውሎ ይሄን አታርጉ፣ ይሄንን ይሄ ቢሆን ጥሩ ነው ምናምን የሚላችሁ ሰው የለም። በእርግጥ አንዳንድ ሰዎች የሆነ አለ አይደለ እናንተ ጥሩ ነገርም እየሰራችሁ ይሄን እኮ ላንቺ ጠቃሚ አይደለም፣ ይሄ እኮ ላንቺ አይጠቅምም ምናምን የሚላችሁ ሰው አለ። So የማንን ምክር ለእናንተ ጥሩ አስቦ እንደሚመክራችሁና ለእናንተ መጥፎ አስቦ እንደሚመክራችሁ የእነሱ ምክር ያስታውቃል። እና እኔ እሙዬን እኔ እንጃ በጣም ነው የማመሰግንሽ እሙዬ የኔ ውድ፣ የምር ለሀገርሽ በሰላም አብቅቶሽ ዛሬ ነው በረራሽ። ሀገርሽ ላይ ገብተሽ ዜድዬ ደውለሽልኝ ማለት ነው። በቻናሌ ድምፅሽን አሰማቸዋለሁ ለዩቲዩብ ቤተሰቦቼ። እኔ ደውዬልሽ ከዚህ ነው የምደውልሽ። ለምን ከኢትዮጵያ ትደውይልኛለሽ? እኔ አይደለሁ እንዴ ጥርዝ? ፈታ በሉ እሺ። ግን like አርጉላት፣ ቤተሰብ አርጓት እሺ። እና በቃ ደስ ብሎኛል። የተመኘሁት ሁሉ ሆኗል፣ ያሰብኩት ሁሉ ሞልቶልኛል የምትይብኝ ቀን ቅርብ ያድርገው። ሀገሬ ገብቼ ደስተኛ ሆኛለሁ። እንኳንም ስደት ይሄን ሁሉ ዓመት በመኖሬ ለራሱ ተጸጽቻለሁ እስከምትይ ድረስ ሀገርሽ በመግባትሽ ደስተኛ እንድትሆኝልኝ ከልቤ እመኝልሻለሁ። አሁንም ደግሞ ያልተሳኩ ሀሳብ፣ የራስሽ ጭንቀቶች፣ ሀሳቦች፣ የውስጥ ሀሳቦች እንዳሉሽ አውቃለሁ። እነዛ ሀሳቦችሽ ደግሞ ተሰብስበውልሽ በቅርቡ ኢንሻአላህ በቅርቡ መፍትሄ አግኝተው የምትፈልጊያቸው ነገሮች ወደ አንቺ እንዲመጡልሽ አላህ፣ እኔ እንጃ ምን ልበልሽ፣ አላህ ያሳካልሽ። አላህ ከጎንሽ ይሁን። እኔ እንጃ የምር እኔ በጣም ነው የምወድሽ እሙዬ፣ እወድሻለሁ። አላህ ሱብሓነሁ ወተዓላ ከኔ በላይ ይውደድሽ። በጣም ብዙ ልጆች ይወዱሻል አውቃለሁ። እኔ እንጃ ቃል የለኝም። በእርግጥ እንደዚህ የፍቅር ቃላቶች ወይም ደግሞ እንደዚህ እንትን ነገሮች መናገር አልችልበትም። ግን ደግሞ በጣም ነው የምወድሽ የማከብርሽ። ክበሪልኝ። ሁልጊዜ ኸይር ነገር ይከተልሽ፣ ከመጥፎ ነገር ይደብቅሽ። ሀገርሽ እንደገባሽ ደግሞ ሀገራችን ሰላም የሚሰንፍበት ያድርግልሽ። የአንቺ ግርግብት ከማለቱ የሀገራችን ሰላም ይስፈንልን፣ ሰውና ሰው ይዋደድ። እንግዲህ ተጠንቀቂ፣ ከሁሉም ነገር ተጠበቂ። በቃ እኔ እንጃ ምን ልበልሽ። ስለ ኢትዮጵያ ብዙም አላውቅም። ስለ ኢትዮጵያ ኑሮ፣ ስለ ኢትዮጵያ ሕዝብ ስለሆኑ ትውልድ ብዙም አላውቅም። ያው እንዳንቺ ብዙ አመት ሆኖኛል ስደት ከተሰደድኩኝ። ግን ደግሞ የአሁኑን አኗኗር ተላምደሽ አውቀሽበት በደስታ በፍቅር የምትኖር ያርግሽ። መልካም ጓደኞችሽም እንዳንቺ አይነት ጓደኞችን ያጋጥምሽ ነው የምልሽ። ከኔ ከውዷ እህትሽ ዩቲዩብ ካስተዋወቀን ቅመሟ ከምትያት፣ ፈንዲሻዬ ከምትያት፣ ዜዷዬ ትንሿ የኔ ፈንዲሻ የኔ ቅመም ከምትያት እህትሽ፣ በቃ አንቺ እንደምትይኝ አለ አይደለ እህትሽ መልካም ነገር እመኝልሻለሁ። ደስታሽ ደስታዬ ነው። ሁልጊዜ ደስታሽን ያሰማኝ። ሁላችንም በየትኛውም ሚዲያ የተገናኘን ሰዎች እንደዚህ በመልካም ነገር እንቀጥል። ከዛ የሆነ ሰዓት ላይ ስንለያይ በቃ መልካምን እንተሳሰባለን። የሆነ ሰዓት ላይ ደግሞ ስንገናኝ እንደዚህ በፍቅር እንገናኛለን። በፍቅር የተለያየ ሰው ሁልጊዜም በፍቅር ነው ሲገናኝ የሚተያየው። ሲለያይም እንደዚህ አለ አይደለ ብቻ ከባድ ነው። እውነቴን ነው የምላችሁ። ሁላችንም መልካም ነገር እናስብ፣ መልካም ነገር ከመልካም ነገር ጎን ብቻ እንቆም እላለሁኝ። እሙዬ ላንቺ ነው ይሄ። ሁላችሁም ቻናሏን subscribe እያደረጋችሁ ቤተሰብ አርጓት። በጣም ምርጥ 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 አይገልጻትም። እሙ አዞዝዬ፣ የአዞዝዬ እናት፣ የአብዱራህማንዬ እናት፣ ስማቸውን ረሳኋቸው እና በጣም ወድሻለሁ፣ አከብርሻለሁ። መልካም ጉዞ። Bye bye። ስለይሽ በንባ።
መላመድ ከመወለድ በላይ አስተሳስሮ አቆራኝቶናል። ተለዩ ማለት በድንገት።